ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ አርብ ጥር 16 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራው ደግሞ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በሰሜን ወሎ ዞን በደረሰ የመኪና አደጋ ቢያንስ የ40 ሰዎች ሕይወት ማለፉን፣ የትግራይ ጊዜያዊ አስተዳደር የቀድሞ ታጣቂ ኃላፊዎችና አመራሮች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ እንቅስቃሴ እያደረጉ ነው መባሉንና ዲላ ዩኒቨርሲቲ ሴት ሙስሊም ተማሪዎች በቅጥር ግቢው ውስጥ ሂጃብ እንዳይለብሱ ከልክሏል በሚል የሚናፈሰው መረጃ መሰረተ ቢስ ነው ሲል ማስተባበሉን የተመላከቱ ዜናዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። በሰሜን ወሎ ዞን በደረሰ የመኪና አደጋ ቢያንስ የ40 ሰዎች ሕይወት አለፈ። በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ በደረሰ የተሽከርካሪ አደጋ ቢያንስ የ40 ሰዎች ሕይወት ማለፉን ነዋሪዎች፣ የሕክምና ባለሙያውና የዓይን እማኞች መናገራቸው ተገልጿል። ትናንት ሐሙስ ጥር 15 ቀን 2017 ዓ.ም ከወረዳው ዋና ከተማ ኩርባ ወደ ደሴ ከ60 በላይ መንገደኞችን አሳፍሮ ሲጓዝ የነበረ በተለምዶ ቅጥቅጥ የተባለ የህዝብ ማመላለሻ አውቶቡስ መታጠፊያ ስቶ ወደ ገደል በመግባቱ ነው ተብሏል። ነዋሪዎች ነገሩኝ ብሎ ቢቢሲ እንደዘገበው ተሽከርካሪው የ28 መንገደኞችን የማሳፈር አቅም ያለው ቢሆንም ከ60 በላይ መንገደኞች አሳፍሮ እንደነበርና ሰው በሰው ላይ ተደራርቦ ሲጓዝ እንደነበር ተገልጿል። መንገደኞች ለተለያዩ ጉዳይ ወደ ደሴ ሲጓዙ ነበር ያለው ዘገባው በአብዛኛው ለሕክምና የሚጓዙ ሰዎች፣ ተማሪዎችና የመንግስት ሰራተኞች እንደነበሩም ገልጸው አደጋው አሰቃቂ ነው ተብሏል። አደጋው የደረሰበት ተሽከርካሪ ሙሉ በሙሉ ከጥቅም ውጭ መሆኑም ተገልጿል። ሾፌሩን ጨምሮ የሟቾች ቁጥር ከ40 በላይ ነው የተባለ ሲሆን 30 የሚሆኑ ሰዎች ከባድ ጉዳት እንደደረሰባቸው ወደ ጤና ጣቢያና ሆስፒታል መወሰዳቸውም ተነግሯል። በተመሳሳይ በትናንትናው ዕለትና ከትናንት ወዲያ በሐረር ከተማ፣ በስልጤ ዞንና በአማራ ክልል ሞጆና ወደራ ወረዳ በደረሰ የትራፊክ አደጋ በአጠቃላይ የ15 ሰዎች ሕይወት ማለፉ ተገልጿል። በስልጤ ዞን ሁሉ ባራግ ወረዳ በደረሰ የትራፊክ አደጋ የ8 ሰዎች ሕይወት ያለፈ ሲሆን አደጋው ትናንት ከጠዋቱ 3 ሰዓት ተኩል በወረዳው አሌፎ በሚባል አካባቢ ከአዲስ አበባ ወደ አርባ ምንጭ ይጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ከባጃጅ ጋር በመጋጨቱ እንደሆነም ተገልጿል። በአደጋው የሟቾች ቁጥር ከዚህም ከፍ ሊል እንደሚችልም ተገልጿል። ባለፈው ታህሳስ ሲዳማ ክልል ሰርገኞችን አሳፍሮ ይጓዝ የነበረ የጭነት መኪና መንገዱን ስቶ ወንዝ ውስጥ በመግባቱ 71 ሰዎች ሞተዋል። መስከረም ውስጥ ደግሞ ደቡብ ኢትዮጵያ ክልል አንድ የህዝብ ማመላለሻ አውቶቡስ ወንዝ ውስጥ በመግባቱ 28 ሰዎች መሞታቸውም መዘገቡ የሚታወስ ነው። የትግራይ ጊዜያዊ አስተዳደር የቀድሞ ታጣቂ ኃላፊዎችና አመራሮች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ እንቅስቃሴ እያደረጉ ነው አለ። በሰሜኑ ጦርነት ተሳታፊ የነበሩ የታጣቂዎች ኃላፊዎችና አመራሮች ያስተላለፉት ውሳኔ ተከትሎ አስቸኳይ የካቢኔ ስብሰባ መጠራቱን የትግራይ ጊዜያዊ አስተዳደር አስታውቋል። የትግራይ ጊዜያዊ አስተዳደር የቀድሞ ታጣቂ ኃላፊዎችና አመራሮች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ እንቅስቃሴ እያደረጉ ነው ሲል አስታወቀም። በሰሜኑ ጦርነት ተሳታፊ የነበሩ የታጣቂዎች ኃላፊዎችና አመራሮች ያስተላለፉት ውሳኔን ተከትሎ አስቸኳይ የካቢኔ ስብሰባ መጠራቱን የትግራይ ጊዜያዊ አስተዳደር አስታውቋል። የትግራይ ጊዜያዊ አስተዳደር ማምሻውን ባወጣው መግለጫ እንዳስታወቀው የታጣቂዎች ኃላፊዎችና አመራሮች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልባነት የማንገስና ሰራዊት የመበተን ግልጽ እንቅስቃሴ እያደረጉ መሆናቸውን አሳውቀዋል። በሰሜኑ ጦርነት ተሳታፊ የነበሩ የታጣቂዎች ኃላፊዎችና አመራሮች ትናንት የሰጡት መግለጫ ጊዜያዊ አስተዳደሩ የማያውቀውና ህጋዊ ይሁን ሞራላዊ ቅቡልነት የሌለው ነው ያለው ጊዜያዊ አስተዳደሩ በተጨማሪም የፕሪቶሪያ ውልንም ለአደጋ የሚያጋልጥና ኃላፊነት የጎደለው ነው ብሎታል። ካለፈው ጥር 10 ቀን ጀምሮ ስብሰባ ሲያደርጉ የሰነበቱት 200 ገደማ የሚሆኑ የታጣቂዎች ኃላፊዎችና አመራሮች ትናንት በሰጡት መግለጫ በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለው 50 ሲደመር 1 ድርሻ እንዲረከብ እንደሚሹ አስታውቋል። ከዚህ በተጨማሪ አቶ ጌታቸው ረዳ የሚመሩት የክልሉ ጊዜያዊ አስተዳደር የተዳከመ መሆኑን በመግለጽ እንደገና እንዲዋቅርና አመራሮቹ በሌሎች እንዲተኩ አቋማቸውን ይፋ አድርገዋል። ጊዜያዊ አስተዳደሩ በፕሪቶሪያው የግጭት ማቆም ስምምነት የተጣለበትን ኃላፊነት በአግባቡ አልተወጣም ያሉ ሲሆን የህዝቡን ጥቅም ወደ ጎን የገፋና የውጫዊ አካላት መጠቀሚያ ሆኗል ሲሉ ከሰዋል። ይህን ተከትሎ መግለጫ ያወጣው በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር እንቅስቃሴው የህዝብ ችግርን የሚያባብስና የጦርነትና ስርዓት አልበኝነት አዋጅ ነው ሲል የኮነነ ሲሆን በመሆኑም በትግራይ ያሉ የጸጥታ ኃይሎች ውድቅ እንዲያደርጉት እንዲሁም ከዚያ የሚመጣ ትዕዛዝ ተግባራዊ እንዳታደርጉ ሲልም ጥሪ አቅርቧል። በተጨማሪም በችኮላ እየተደረገ ነው ያለው እንቅስቃሴ በአስቸኳይ ይቁም ሲልም ገልጿል።
ዲላ ዩኒቨርሲቲ ሴት ሙስሊም ተማሪዎች በቅጥር ግቢ ውስጥ ሂጃብ እንዳይለብሱ ከልክሏል በሚል የሚናፈሰው መረጃ መሰረተ ቢስ ነው ሲል አስተባበለም። የዲላ ዩኒቨርሲቲ ሴት ሙስሊም ተማሪዎች በአለባበሳቸው ምክንያት ወደ ዩኒቨርሲቲው ቅጥር ግቢ እንዳይገቡ መከልከላቸውን ቢያሳውቁም ዩኒቨርሲቲው አስተባብሎታል። ተማሪዎቹ በኢስላማዊ አለባበሳቸው ምክንያት ወደ ዩኒቨርሲቲው ግቢ መግባት ተከልክለው በየመስጊዶቹ ለማደር መገደዳቸውን ገልጸዋል። ሂጃብና ኒቃብ ለብሰው ወደ ማደሪያ ግቢ እንዳይገቡ የዩኒቨርሲቲው የጸጥታ ኃይላት ከሰኞ ጀምሮ እንደከለከሏቸው የገለጹ ተማሪዎቹ ሰኞ ዕለት 44 ሴት የእስልምና እምነት ተከታይ ተማሪዎች ከስግደት መልስ ወደ ግቢው ለመግባት ቢሞክሩ እንደተከለከሉ መናገራቸውን ዶይቼ ቬለ ዘግቧል። ሂጃብ ካላወለቁ ወደ ግቢው መግባት እንደማይችሉ በግቢው የጸጥታ አባላት እንደተነገራቸው የጠቀሱት አስተያየት ሰጪዎቹ ሴት የጸጥታ አባላት ማንነታችንን ከመታወቂያ ካርዶቻችን ጋር አገናዝበው እንድንገባ ብንጠይቅም ፈቃደኛ አልሆኑም። በመጨረሻም ሁላችንም ወደ መስጊድ በመመለስ አሁን ድረስ እዚያው ተጠልለን እንገኛለን ብለዋል። የተማሪዎቹን ቅሬታ በተመለከተ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትናንት ባወጣው መግለጫ እንዳስታወቀው ደግሞ የተማሪዎቹ ቅሬታ ትክክል መሆኑን በመግለጽ ከዩኒቨርሲቲው ቅጥር ግቢ ውጪ የሚገኙ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ምክር ቤቱ የትምህርት ሚኒስትርን በደብዳቤ መጠየቁን ገልጿል። የተማሪዎቹን ቅሬታ በተመለከተ በማህበራዊ ትስስር ገጹ ያጋራው የዲላ ዩኒቨርሲቲ ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ተከልክሏል በሚል የሚናፈሰው መረጃ መሰረተ ቢስ ነው ብሎታል። በዩኒቨርሲቲው ሂጃብ መልበስ ከዚህ ቀደምም ሆነ አሁን እንዳልተከለከለ የጠቀሰው የዩኒቨርሲቲው መግለጫ ተቋሙ ሴኩላሪዝምና ብዝሃ ሃይማኖትን ተረድቶና አክብሮ እየሰራ ይገኛልም ብሏል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአፋር ክልል የደረሰውን ርዕደ መሬት ለመመልከት ከሕዝብ ተወካዮች ምክር ቤት የተሰማራው ቡድን በርዕደ መሬቱ የተጎዱ ዜጎችን መልሶ ለማቋቋም በትኩረት ሊሰራ እንደሚገባ ማሳሰቡ ስለመገለጹ፣ የዓለም ጤና ድርጅት የአሜሪካን መውጣት ተከትሎ የወጪ ቅነሳ ሊያደርግ እንደሚገባ መገለጹን ጨምሮ ሌሎች ዜናዎችን እያሱ በለጠ ይዟል። ተከታትለን መለስ። በድጋሜ አብራችሁ ቆዩ።
በሶማሊያ ሰላም ማስከበር የምሰማራው ማንንም ሀገር ለማስፈራራት አይደለም ስትል ግብጽ አስተባበለች። የቀይ ባህርና አካባቢው ፈላጭ ቆራጭ ነኝ የምትለው ግብጽ ፕሬዝደንት አብዱልፈታህ አልሲሲ የግብጽ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ መሳተፍ የትኛውንም ሀገር የማስፈራራት ዓላማ የለውም ሲሉ ትላንትና በሰጡት መግለጫ ላይ አስተባብለዋል። ሶማሊያና ኤርትራን በመጠቀም ኢትዮጵያ ላይ ጫና ለመፍጠር በአደባባይ የምትንቀሳቀሰው ግብጽ ፕሬዝደንት አልሲሲ ትላንትና ሐሙስ ከሶማሊያ ፕሬዝደንት ሐሰን ሼክ መሐሙድ ጋር በካይሮ ተገናኝተው ከተወያዩ በኋላ በጋራ ጋዜጣዊ መግለጫ ሰጥተዋል። የሶማሊያው ሐሰን ሼክ መሐሙድ ከሳምንት በፊት በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው የሶማሊያና የኢትዮጵያ ግንኙነት ወደ ነበረበት ለመመለስ የተስማሙ ሲሆን ትላንትና ደግሞ ወደ ካይሮ ተጉዘው አልሲሲ ጋር መክረዋል። ግብጽና ሶማሊያ ያላቸውን ግንኙነት ወደ ስልታዊ አጋርነት ለማሳደግ የጋራ የፖለቲካዊ ቃል ኪዳን እንደተፈራረሙ በትላንትናው መግለጫው ላይ ይፋ ተደርጓል። በሶማሊያ ያለው ሁኔታ ግብጽን ከ30 ዓመታት በላይ ሲያሳስባት የቆየ እንደሆነ በዚሁ መግለጫ ላይ የተናገሩት ፕሬዝዳንት አልሲሲ ሀገራቸው በሰላም አስከባሪው ተልዕኮ ውስጥ የሚኖራት ተሳትፎ በዋናነት ለሶማሊያ ሕዝብ ያላትን አጋርነት ለማሳየት ያለመ እንደሆነ አስረድተዋል። የፕሬዝዳንት ሐሰን ሼክ መንግስት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ የሚሳተፉ ሀገራት 11 ሺህ ወታደሮች ለማዋጣት ቃል መግባታቸውን ባሳለፍነው ታህሳስ ወር አጋማሽ ማስታወቁ ይታወሳል። ከሶማሊላንድ ጋር በተፈረመ ስምምነት ምክንያት ሶማሊያ የኢትዮጵያ ወታደሮች በተልዕኮ አይሳተፉም የሚል አቋም ስታራምድ የቆየች ቢሆንም ሰሞኑን ይህን ውሳኔ በመቀየር ሂደት ላይ መሆኗን መዘገባችን አይዘነጋም። ከተያዘው ጥር ወር ጀምሮ ተግባራዊ የተደረገው አዲሱ ተልዕኮ ከግብጽ በተጨማሪ ጅቡቲ፣ ኬንያና ኡጋንዳ ወታደሮች ይካተቱበታል ተብሏል። በአፋር ክልል የደረሰው ርዕደ መሬት ለመመልከት ከህዝብ ተወካዮች ምክር ቤት የተሰማራ ቡድን በርዕደ መሬት የተጎዱ ዜጎች መልሶ ለማቋቋም በትኩረት ሊሰራ እንደሚገባ አሳሰበ። የአፋር ክልልን ከኦሮሚያ ክልል ጋር በሚያዋስነው አካባቢ አሁንም አልፎ አልፎ ከዝቅተኛ እስከ ከፍተኛ መሬት መንቀጥቀጥ እየተሰሙ እንደሚገኙ የአካባቢው ነዋሪዎች ይናገራሉ። በትላንትናው ዕለትም በአካባቢው በተከሰተ ርዕደ መሬት ባለፉት ተከታታይ ወራት በተደጋጋሚ በመሬት መንቀጥቀጥ የተመቱት የመተሐራ፣ የአዋሽ ሰባት ከተሞችና አካባቢያቸው መሰማቱ ተገልጿል። ትላንትና የደረሰው የርዕደ መሬት መጠንም በሬክተር መመዘኛ 4.9 እንደሚደርስ ተገልጿል። ዋና ማዕከሉን ከመተሐራ አቅራቢያ ያደረገው የመሬት መንቀጥቀጥ ያስከተለው ንዝረት አዳማ ከተማ ድረስ ተሰምቷል። በአፋር ክልል የአዋሽ ፈንታሌ፣ የዱለታ ወረዳዎች፣ መተሐራና አካባቢ የሚገኙ አጎራባች የኦሮሚያ አካባቢዎች ካለፈው ጥቅምት ጀምሮ በተደጋጋሚ የሚደርሰው የመሬት መንቀጥቀጥ አደጋ በብዙ ሺህ የሚቆጠሩ ነዋሪዎችን አፈናቅሏል። ለወራት ያህል ስጋት ለሆነው ለዚህ የመሬት መንቀጥቀጥ ትኩረት እንዲሰጥም እየተጠየቀ ይገኛል። ሰሞኑን በአፋር ክልል የደረሰው ርዕደ መሬት ለመመልከት ከህዝብ ተወካዮች ምክር ቤት የተሰማራ ቡድን በርዕደ መሬቱ የተጎዱ ዜጎች መልሶ ለማቋቋም በትኩረት ሊሰራ እንደሚገባ አሳስበዋል። ከምክር ቤቱ የጤና፣ ማህበራዊ ልማት፣ ባህልና ስፖርት እንዲሁም ከውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴዎች የተውጣጣ ቡድን በአፋር ክልል በርዕደ መሬት የተፈናቀሉ ዜጎች ያሉበትን ሁኔታ ተዘዋውሮ ምልከታ አድርጓል። በርዕደ መሬቱ የተጎዱ ዜጎችን በዘላቂነት መልሶ ለማቋቋም በእቅድ ተይዞ የተሟላ መረጃ በማሰባሰብ ለችግሩ ዘላቂ መፍትሄ መስጠት እንደሚገባም ተገልጿል። ተፈናቃዮች የሚሰፍሩበት ቦታ ከርዕደ መሬት የስጋት ቀጠና ነፃ መሆኑን በጥናት የተረጋገጠ መሆን እንዳለበት የቡድኑ አባላት ያስገነዘቡ ሲሆን የምግብ፣ የውሃ፣ የመጠለያና የመድኃኒት አቅርቦት በቀጣይነት ሊቀርብ እንደሚገባ የቡድኑ አባላት አሳስበዋል። አዝማች ሪከርድስ ፓን አፍሪካን የሚያቀነቅን ዓለም አቀፋዊ ደረጃ ያለው የሙዚቃ event ሊያዘጋጅ ነው። አዝማች ሪከርድስ ፓን አፍሪካን የሚያቀነቅን ዓለም አቀፋዊ ደረጃ ያለው የሙዚቃ event ለማዘጋጀት ከብሩክ ኒውስ አድቨርታይዝመንት፣ ከማርዳ ሳውንድ እንዲሁም የተለያዩ የሙዚቃ event ኦች ከሚያቀርቡለት የጉለሌ እጽዋት ማዕከል ጋር በዛሬው ዕለት የፊርማ ስነ ስርዓት አካሂዷል። በፊርማ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የአዝማች ሪከርድስ መስራችና የፓን አፍሪካ የሙዚቃ event አዘጋጅ እሱ ባለሞላ አዝማች ሪከርድስ ከዚህ በፊት የኢትዮጵያ ሙዚቃ ሲያስተዋውቅ መቆየቱን ገልጸው ወደፊትም የፓን አፍሪካ የሙዚቃ events በሚል ሀሳብ አፍሪካን በሙዚቃ እንዲሁም በባህል የሚያስተሳስር ስራ ለመስራት ዝግጅቱን ማጠናቀቁን ገልጸዋል።
የዚህ የ Pan African Music Event በ2000 ዓመተ ምህረት የመጀመሪያው ነው በትልቅ event የጀመርነው። ከአሁን በፊት አዝማች ሪከርድስ በሙዚቃ ቪዲዮ በባህር ዳር ከተማ እንዲሁም በአዲስ አበባ በሆቴሎች የጃዝ ሙዚቃ እያዘጋጀ ቆይቷል። እስካሁንም የነበሩን አሪፍ ኔትወርኮች ነበሩን። አሪፍ የኢትዮጵያ ሙዚቃ ለ3 ዓመት ያክል ሲያስተዋውቅ ቆይቷል። አሁን ደግሞ በአሪፉ መንገድ ወይም ደግሞ Pan Africanism Music Event በሚል ሀሳብ ከብሩክ ኒውስ Advertising and Event እና ከማርዳ ሳውንድ ጋር አብረን በመሆን የተሻለ አፍሪካን ሊያቀራርብ የሚችል እንዲሁም ደግሞ ከ54 ሀገራት የተወጣጡ አርቲስቶች training እያደረጉ ያሉበት ሰዓት ነው በዚህ ሰዓት። በዚህም ጉለሌ የእጽዋት ማዕከል የመጀመሪያ event እናደርጋለን አካቦራ ላይ። በዚህም event ብሩክ ኒውስ Advertising፣ ማርዳ ሳውንድ እና ጉለሌ የእጽዋት ማዕከል አጋራችን ሆኖ በዚህ አብረን የምንሰራበት ፕሮጀክት ነው ማለት ነው።
ከአዝማች ሪከርድስ ጋር የተፈራረመው ብሩክ ኒውስ አድቨርታይዘርና ኢቨንትስ በማህበራዊ ሚዲያ ከፍተኛ የማስተዋወቅ ስራ የሚሰራ ሲሆን የፓን አፍሪካኒዝም እንቅስቃሴ አካል የሆነው የጉለሌ እጽዋት ማዕከል ደግሞ የሙዚቃ ፌስቲቫሉ የሚካሄድበት ቦታ ይሆናል። እንዲሁም ማርዳ ሳውንድ ደግሞ አጠቃላይ sound engineering ኡ እንደሚቆጣጠር በፊርማ ስነ ስርዓቱ ላይ ተገልጿል። ዝግጅቱን የአፍሪካ ባህልን ለማስተዋወቅ እንዲሁም በአዲስ አበባ ውስጥ የሚገኙ አፍሪካውያን የባህል ትስስር ለመፍጠር የሀገር ውስጥና በከፍተኛ ደረጃ የውጭ ሀገር ዜጎች የሚሳተፉበት ሲሆን አፍሪካዊ አርቲስቶች የሚሳተፉበት የአፍሪካ ጃዝ ሙዚቃ ይቀርባል ተብሏል። አፍሪካዊ game ኦች፣ አፍሪካዊ ምግቦችና መጠጦች፣ የተለያዩ አፍሪካዊ የዕደ ጥበብ ስራዎች እንደሚቀርቡ ተገልጿል። የዓለም ጤና ድርጅት የአሜሪካ መውጣት ተከትሎ የወጪ ቅነሳ ሊያደርግ እንደሆነ ገለጸ። የዓለም ጤና ድርጅት የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ከድርጅቱ እንድትወጣ ትዕዛዝ ማስተላለፋቸውን ተከትሎ ወጪ እንደሚቀንስና የትኛውም የጤና መርሃ ግብር ቅድሚያ እንደሚሰጠው እንደሚገመግም የድርጅቱ ኃላፊ ዶክተር ቴድሮስ አድሃኖም መናገራቸው ተገልጿል። አሜሪካ የዓለም ጤና ድርጅት አጠቃላይ በጀት 18% በመሸፈን እስካሁን ከፍተኛ ገንዘብ ከሚያዋጡ ሀገራት ውስጥ ቀዳሚዋ ነች። የድርጅቱ 2024-2025 በጀት 6.8 ቢሊዮን ዶላር ነበር። አሜሪካ ከዓመት በፊት መከፈል የነበረበትን የ130 ሚሊዮን ዶላር የአባላት መዋጮ በጥር 2024 መክፈሏን የዓለም ጤና ድርጅት ቃል አቀባይ ክርስቲያን ሌንድሜል ባለፈው አርብ በጄኔቫ በሰጡት መግለጫ ተናግረዋል። ቃል አቀባዩ አክሎ አሁን መክፈል ያለባትን የአባልነት መዋጮና የ2025 ግምገማን አልተቀበልንም ብለዋል። አሜሪካ ለድርጅቱ የምታደርገው መዋጮ የበጎ ፍቃድ ክፍያን፣ ለተለያዩ ፕሮግራሞች የምታደርገው ክፍያና በማንኛውም ሰዓት ሊቆም የሚችሉ ክፍያዎችን ያካተተ ነው ተብሏል። እንደ ዘገባው ከሆነ ድርጅቱ አባል ሀገራት የሚከፍሉት መዋጮ እንዲጨምሩና ወጪ ለመቀነስ የሚያስችሉ እርምጃዎች እንደሚወስድ ለሰራተኞች ገልጿል ነው የተባለው። የድርጅቱ ወጪ ቅነሳ የተለየ ፍቃድ ሲያስፈልጋቸው ስብሰባዎችን በበይነ መረብ ማድረግ፣ የ IT እቃዎችን መተካትና ከደህንነት ጋር የተገናኙ ካልሆኑ በስተቀር ወይም ቀድሞ ካልጸደቀ የቢሮ እድሳት ማስቀረትንም እንደሚያካትት ተገልጿል። በዚህም ድርጅቱ ተጨማሪ ወጪ ቅነሳ እርምጃዎች እንደሚያሳውቅም ይጠበቃል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል።
መረጃዎቹን ዳሩ ሰላም ተሾመ ይዛለች። በድጋሜ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ጉምሩክ ኮሚሽን አምራቾች ወደ ሀገር ውስጥ እቃዎችን ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ ብቻ እንዲስተናገዱ ፈቀደ። ጉምሩክ ኮሚሽን በአምራቾች ወደ ሀገር ውስጥ የሚገቡ እቃዎች የዋጋ አተማመን ስርዓት ላይ ማሻሻያ ማድረጉን ያስታወቀ ሲሆን፣ ከዚህ በፊት የተደነገገውን በጉምሩክ ቀረጥና ታክስ ማስከፈያ ዋጋ አተማመን መመሪያ እንዲከለስ ማድረጉ ተገልጿል። ይህ መመሪያ በአምራቾች ወደ ሀገር የሚገቡ እቃዎች ዋጋ በሚወሰንበት ወቅት የሚወስደው ጊዜ ከአምራቾች ከፍተኛ ቅሬታ እያስነሳ መሆኑ ይታወቃል። ይህን ተከትሎ በአምራቾች ወደ ሀገር ውስጥ የሚገቡ እቃዎች ዋጋ አተማመን ስርዓት ላይ ማሻሻያ ማድረግ ማስፈለጉን ካፒታል ከኮሚሽኑ ከተጻፈው ደብዳቤ ተመልክቻለሁ ሲል ዘግቧል። መመሪያው እስኪሻሻል ድረስ በ clearance ጊዜ የዋጋ ማጣራት ሂደቱ የሚወስደውን ጊዜ ለማስቀረት በሚል አምራቾች እቃዎችን ወደ ሀገር ውስጥ ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ እንዲስተናገዱ ፈቅዷል። ይህ ሰርኩላር አምራቾች ልዩ መብት የተሰጣቸው የኢኮኖሚ አንቀሳቃሽ ፕሮግራም ተጠቃሚ ድርጅቶች፣ ለኢንቨስትመንት ስራ እቃዎችን በቀረጥ ነፃ የሚያስገቡ ድርጅቶች፣ የመንግስት ፕሮጀክቶችን ለመስራት በግል ድርጅቶች የሚገነቡ እቃዎች፣ የመንግስት የልማት ድርጅቶችና የፌዴራልና የክልል መንግስታት ተቋማትን እንደሚመለከትም ዘገባው አክሏል። በሌላ በኩል ጉምሩክ ኮሚሽን በድንበር በሚተላለፉ የጭነትና የእቃ እንቅስቃሴዎችን በዘመኑ ቴክኖሎጂ የሚቆጣጠር electronic cargo tracking ስርዓትን ተግባራዊ ሊያደርግ መሆኑን አስታውቋል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ የኮሚሽኑን አገልግሎት አሰጣጥ ለማዘመንና የሕግ ተገዥነትን ለማረጋገጥ የሚያስችሉ ቴክኖሎጂዎችን ተግባራዊ እያደረገ መሆኑንም ተናግረዋል። ከአርቲፊሻል ኢንተለጀንስ ኢንስቲትዩትና ከአዲስ አበባ ዩኒቨርሲቲ ጋር በመቀናጀት የኤሌክትሮኒክስ cargo tracking ስርዓትን ጨምሮ ቴክኖሎጂዎችን ወደ ሙሉ ትግበራ ለማሸጋገር እየተሰራ መሆኑንም አንስተዋል። ግንባታዎች በተያዘላቸው ጊዜና በጀት በጥራት እንዲጠናቀቁ ተገቢ ክትትል መደረግ እንዳለበት ቋሚ ኮሚቴው አሳሰበ። የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማና መሰረተ ልማት ሚኒስቴር ግንባታዎች በተያዘላቸው ጊዜና በጀት በጥራት እንዲጠናቀቁ ተገቢ ክትትል ማድረግ እንዳለበት አሳስቧል። ቋሚ ኮሚቴው የሚኒስቴር መስሪያ ቤቱን የ2017 ዓ.ም የግማሽ ዓመት እቅድ አፈጻጸም ሪፖርት በገመገመበት ወቅት የቋሚ ኮሚቴው ምክትል ሰብሳቢ ዶክተር እሸቱ ተመስገን ሚኒስቴር መስሪያ ቤቱ ግንባታዎች በተያዘላቸው ጊዜና በጀት በጥራት እንዲጠናቀቁ የጀመራቸውን ተግባራት መቀጠል እንዳለበትም አሳስበዋል። በተጨማሪም የኮሪደር ልማት ስራው ጥሩ መሆኑን ጠቁመው የመኪና ማቆሚያ፣ የመጫኛና ማውረጃ ቦታዎችን ከሚመለከታቸው አካላት ጋር በመቀናጀት መስራት ያስፈልጋልም ብለዋል። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሪፖርቱን ባቀረቡበት ወቅት የመንገድ መሰረተ ልማት ስራዎችን በሚመለከት በግማሽ ዓመቱ አጠቃላይ ሽፋን 175879 ኪሎ ሜትር መሆኑን ገልጸዋል። የፕላን ዝግጅት ስራ በሚመለከት ከዚህ በፊት ፕላን ያልነበራቸው 16 አነስተኛ ከተሞችን ፕላን እንዲኖራቸው መደረጉንም ገልጸዋል። የከተማ መሬትና ካዳስተር ስራዎች ጋር በተያያዘ በክልልና ከተማ አስተዳደሮች ለተለያዩ አገልግሎቶች የሚውል 7000 ሄክታር መሬት ለማቅረብ ታቅዶ በምደባና በጨረታ ከ11000 ሄክታር በላይ መሬት ማቅረብ መቻሉንም ገልጸዋል። ያለ ፈቃድ የተያዙ ቦታዎችን በሚመለከት ወደ 85256 ይዞታዎች ስርዓት እንዲይዙ መደረጉን፣ የቤቶች ልማትን በሚመለከት በግማሽ ዓመቱ 8000 ቤቶች ለመገንባት ታቅዶ ወደ 20754 ቤቶች መገንባታቸውን መግለጻቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። ኢትዮጵያና ቻይና ስትራቴጂካዊ ትብብራቸውን በሚያጠናክሩ ጉዳዮች ላይ ተወያዩ። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራ ልዑካን ቡድን ከቻይና የውጭ ጉዳይ ሚኒስትር ዴኤታ ቼን ዢ ያኦዶንግ ጋር ዛሬ በቤጂንግ ውይይት ማድረጋቸው ተገልጿል። ውይይቱ በዋናነት የሁለቱ ሀገራት መሪዎች እንደ አውሮፓውያን አቆጣጠር 2023-2024 ባደረጓቸው የሁለትዮሽ ውይይቶች ወቅት መግባባት ላይ የደረሱባቸው ጉዳዮችና የተፈረሙ ስምምነቶች ትግበራ ላይ ያተኮረ ነው ተብሏል። አቶ አህመድ ሽዴና ሚኒስትር ቼን ዢያ ኦዶንግ የመሪዎቹን የስምምነት ነጥቦችና የተፈረሙ የሁለትዮሽ ስምምነቶችን መተግበር ወሳኝ መሆኑን መግለጻቸውን በቤጂንግ የኢትዮጵያ ኤምባሲ መረጃ ያመለክታል። እንደ አውሮፓውያን አቆጣጠር በ2024 ሀገራቱ በመሰረተ ልማት፣ ኢንቨስትመንት፣ ንግድና በሌሎች መስኮች ያላቸውን ስትራቴጂካዊ ትብብር ይበልጥ ለማጠናከር የተዘጋጀውን የድርጊት መርሃ ግብር ትግበራ ማፋጠን ይገባልም ተብሏል። በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራ ልዑካን ቡድን በቻይና የስራ ጉብኝትም እያደረገ ይገኛል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።
ስትከታተሉት የነበረው የዛሬው የዕለተ አርብ ጥር 16 2017 ዓ.ም ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ይህን ይመስል ነበር። አብራችሁ ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።